ዛሬ የዜና አውታሮች እንደዘገቡት እኛም እንዳየነው የዋሽንግተን ዲሲ chief police officer ፓሜላ issue ያደረገችው አንዱ executive order ምንድን ነው? የዲሲ ፖሊስ ከ federal immigration agent ኦች ጋር including ከ ICE ጋር በመተባበር እንደሚሰራ ነው። አንዱ የትብብር መስካቸው የሚሆነው የትራፊክ ፖሊሶች ሰዎችን ሲያቆሙ undocumented እንደሆኑ ወይም ደግሞ ሰነድ እንደሌላቸው ከተመለከቱ ወንጀል እንኳን ባይኖርባቸው እነዚህ document የሌላቸው ሰዎች ለፌዴራል የ immigration agent ኦች አሳልፈው እንደሚሰጡ or notify እንደሚያደርጉ ነው የገለጹት። እንግዲህ undocumented የሆኑ ሰዎች ወንጀል ካለባቸው የትኛውም ፖሊስ ይተባበራል። ግን ከዚህ በፊት የነበረው sanctuary state፣ ዲሲ sanctuary state አይደለም ተብሎ ይታመናል። ግን ከፌዴራል ፖሊስ ጋር ከዚህ በፊት አይተባበርም ወይ ከፌዴራል የ immigration enforcement አካላት ጋር። አሁን ይሄ የሆነው ምንድነው? የትራምፕ administration በዚህ ሳምንት ጀምሮ ትልቅ የከተማ ወንጀለኞችን ማጽዳት ሂደት በዲሲ ላይ ማካሄድ ጀምሯል። አንዱ በዚህ ሂደት እየተሳተፉ ያሉት FBI፣ DHS፣ ICE ናቸው እና non immigrant, non US citizens and undocumented የሆኑ ሰዎች የዚህ ጥቃት ሰለባ እየሆኑ ነው። በተለየ መልኩ ወይም ደግሞ የዚህ enforcement ሰለባ እየሆኑ ነው። እንግዲህ በጣም ብዙ ኢትዮጵያኖች እንዳሉ ይታወቃል። ይሄ ለብዙ ኢትዮጵያኖች አስጊ ሁኔታ ነው። በተለይ በድንበር የገቡ ሰነድ የሌላቸው በፍርድ ቤት case ኣቸው እየታዩ ያሉ ሰዎች ሊታሰሩና ከ detention center ሆነው ይሄን የፍርድ ሂደት እንዲጠባበቁ ሊደረጉ ይችላሉ። Let's say የትራፊክ ፖሊስ አንድ undocumented የሆነን ሰው ግን driving license ያለው አስቆመ። የ citizenship document ሲጠይቀው ወይም ደግሞ እዛው የ driving license ኡን ሲመለከት undocumented እንደሆነ ከተገነዘበ ለ ICE officer ሊያሳውቅ ይችላል፣ ወይም ለ ICE agent ኦች ሊያሳውቅ ይችላል። እነዛ agent ኦች አሁን በብዛት ዲሲ ላይ ይገኛሉ። ያን ሰው አስረውት ከፍርድ ቤት ከዚህ በኋላ የ asylum proceeding ኡን እንዲከታተል ሊያደርጉ ይችላሉ። Or ደግሞ በየጊዜው እየሄደ ለ ICE notify እንዲያደርግ ብቻ ሊያደርጉት ይችላሉ። ስለዚህ አይታወቅም። የ implementation ኡ እና የ enforcement ኡ ሂደት ከማሰር እስከ ክትትል ያሉ ሂደቶች ሊሆኑ ይችላሉ።
በዋሽንግተን ዲሲ ወረቀት ወይም ደግሞ ሕጋዊ የመኖሪያ ፍቃድ ለሌላቸው ወገኖች ዛሬ የተሰማው ዜና ከበድ ያለ ነው። የፕሬዚዳንት ትራምፕ አስተዳደር ከሰሞኑ ዋሽንግተን ዲሲን የፌዴራል ሰራዊቶችን በማስገባት የከተማውን ፖሊስ መቆጣጠሩ የሚታወቅ ነው። ይህን ተከትሎ የተለያዩ ለውጦች ሲደረጉ ይገኛሉ። ዛሬ የዲሲ ሜትሮፖሊታን ፖሊስ መምሪያ ኃላፊ ፓሜላ ስሚዝ በሰጡት መግለጫ መሰረት ማንኛውም ፖሊስ፣ የዲሲ ፖሊስ በትራፊክ ደንብ ማስከበር ወቅት ህጋዊ ወረቀት የሌላቸው፣ ሰነድ የሌላቸውን ስደተኞች ለፌዴራሉ የጉምሩክና የኢሚግሬሽን ፖሊሶች ወይም እነዚህ ICE ለሚባሉት አሳልፎ እንዲሰጥ መስማማቱን ገልጸዋል። በዚህ መሰረት ከዛሬ ጀምሮ እነዚህ ማንኛውም የዲሲ ፖሊስ ህጋዊ ወረቀት የሌላቸውን ሰዎች ሲያገኝ ለ ICE ኦች አሳልፎ ይሰጣል ማለት ነው። የዲሲ ስደተኞች በከፍተኛ ሁኔታ ስጋት ውስጥ የወደቁ ሲሆን ፕሬዚዳንት ትራምፕ ደግሞ ውሳኔውን በጣም አድንቀዋል። በተለይም የዲሲ ፖሊስ መምሪያ አዛዧ ይህን ከተናገሩ በኋላ በጣም ተደስተዋል። ፖሊሶች ሰዎችን ሲያስቆሙ ህገ ወጥ መሆናቸውን ካወቁ ሪፖርት ያደርጋሉ፣ ለእኛም አሳልፈው ይሰጣሉ። ይህ በጣም አዎንታዊ ነገር ነው ያሉት ፕሬዚዳንት ዶናልድ ትራምፕ ይህ በመላው ሀገሪቱ ሊሆን የሚችል ነገር ነው፣ ወንጀልም ማስቆም እንፈልጋለን ብሏል። ይህ አዲስ የፖሊስ ለውጥ የመጣው እንግዲህ ፕሬዚዳንት ትራምፕ ሰኞ ዕለት የዋሽንግተን ዲሲ ፖሊስ መምሪያን በቀጥታ በፌዴራል ቁጥጥር ስር ካዋሉና የብሔራዊ ጥበቃ ኃይልን በከተማው ካሰማሩ ከ3 ቀናት በኋላ የመጣ ነው። በጣም አስገራሚ ነገር ነው። እናም ይህም የውሳኔውን ፖለቲካዊ አንድምታ እያሳየ ነው ሲሉ አስተያየት ሰጪዎች ተናግረዋል። የፌዴራል መንግስት ቁጥጥር ከጀመረ በኋላ በዲሲ ማለት ነው የ ICE ወኪሎች በከተማው ጎዳናዎች ላይ ከዲሲ ፖሊስ ጋር በመሆን ስራ ጀምሯል። ማክሰኞ ዕለት በአንድ የሆም ዲፖ የመኪና ማቆሚያ ስፍራ ላይ ስደተኞችን የማሰር ዘመቻ መጀመራቸው የሚታወቅ ነው። ከዛሬ ጀምሮ ደግሞ ማንኛውም ፖሊስ ሕግ እያስከበረ ባለበት ሰዓት ላይ የትራፊክ ሕጎችን ህጋዊ ወረቀት የሌለው ከሆነ ለ ICE አሳልፎ ይሰጣል ማለት ነው።
ዛሬ briefly ስለ co-living የምናወራው። Obviously ከዚህ በፊት የነበረው ቪዲዮ ያወራሁት ስለ ቤት መግዛት pros and cons ነው። Obviously መንጋው ቤት አትግዛ ያልኩ መስሎት ያው complain አለ፣ comments። Again ይሄ message ለአብዛኛው ለመንጋው አይደለም፣ very few who understand። እኔ ቤት አትግዙ አላልኩም። ቤት of course most powerful investment, but መጀመሪያ ቤት ከመግዛታችሁ በፊት እንዴት አድርጋችሁ ሌላ better option ኦች እንዳሉ ለማስረዳት ያህል ነበረ። Anyway, ዛሬ የምናወራው ስለ co-living ነው። ብዙ property እኛ acquire የምናደርገው ለ co-living purpose ነው። So አሁን ያለሁት actually ዋሽንግተን ዲሲ ነው። I went through ፊላደልፊያ yesterday አንዱን የምንገዛውን property ለማየት። ስለ እሱ property ነው አሁን የማወራው። እዚህም አሁን ዲሲ ሌላ property የምንገዛዋለን። እሱን ደግሞ maybe ነገ ሌላ ቪዲዮ አወራለሁ። ግን አሁን የፊላደልፊያ ስላለው ነው። Address ኡን እዚህ ላይ list አደርግላችኋለሁ። This property is 489 ሺህ ዶላር ነው የገዛነው ማለት ነው። But again creatively ነው የገዛነው። 05 ሳንቲም አንከፍልም ስንገዛ property ው። On this case ይሄ is legal two unit ነው፣ ግን it has ስምንት bedroom ኦች አሉት፣ ስምንት bathroom ኦች አሉት each። እንደ student housing ነገር ነበር የሚጠቀሙበት የድሮ owner ኦቹ። እኛ obviously pad split ነው የምናደርገው co-living እያንዳንዱ bedroom የሚከራዩ ማለት ነው። So 489 ሺህ ብር ነው የገዛነው። Usually 50% ነው የምንሰጣቸው down payment ላይ። In this case bank loan ምናምን ስለነበረበት owner ኡ ትንሽ ከፍ አድርገው 65% ነው closing ላይ የምንሰጠው ማለት ነው። So on top of that አንድ 40 ሺህ አካባቢ closing ላይ እናገኛለን credit፣ about 10% leverage አድርገን ማለት ነው። Over we don't usually do 5% ነው usually over leverage የምናደርገው። So in this case 25 ሺህ አካባቢ ነበር የምናገኘው፣ ግን because we need to do some things property ላይ 10%, no more than 10%, never over leverage አናደርግም። Because በኋላ in 8 years ልንከፍለው ስንል ድንገት 10% appreciate ባያደርግ እና ሌላ ተበድረን ምናምን ከምንከፍል usually 5% ብዙ ጊዜ closing ላይ የምናገኘው ማለት ነው። But anyways ይሄ property zero down payment፣ ምንም አይነት cost፣ 05 ሳንቲም cost ሳያደርገን ነው የምናደርገው። So 8 bedroom, 8 bathroom, pad split, roughly ፊላደልፊያ እስከ 200 ልናገኝ እንችላለን per room በእያንዳንዱ bedroom፣ because bathroom የራሱ አለው። So 200 በላይም ልናገኝ እንችላለን። So even 200 ብናገኝ we're talking about 800 times 8 6400 ብር በወር ማለት ነው ይሄ property ሊያመጣ የሚችለው gross of course። ከዛ mortgage ከፍለን፣ ኢንሹራንስ፣ የ pad split 8% ከፍለን minimum 2500 በወር cash flow ይኖረዋል minimum። ይህንን ነበር ከዚህ በፊት ባለው ቪዲዮ ላስረዳ የሞከርኩት። እንደዚህ አይነት ቢኖራችሁ፣ ለምሳሌ ሶስት አምስት property እንደዚህ አይነት ቢኖራችሁ already income ን replace አድርገሃል ማለት ነው። So የመኖሪያ ቤት ብትገዛ ከዚህ በኋላ that way ስራ ብታጣ ወይ ያን ነገር ብትሆን፣ ብትታመም፣ blah blah blah, then you're not risking your investment። መጀመሪያ ዘሎ ቤት መግዛት ለመኖሪያ እሱን ነው recommend አላደርግም ያልኩት። Anyways ይሄ ስለ ፊላደልፊያ co-living ነው። Of course ቪዲዮ picture ኡን ከዚህ በኋላ አሳያችኋለሁ and how breakdown ኡን እንዴት እንደሆነ የምንገዛው የመሳሰሉት። Of course join ኤፍሬም ስቱዲዮ የበለጠ more ጥያቄ ካላችሁ ለመማር ያማን።